ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን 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 የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أعوذ بالله من الشيطان الرجيم. وإذ نجيناكم من آل فرعون يسومونكم سوء العذاب يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم. وإذ فرقنا بكم البحر فأنجيناكم وأغرقنا آل فرعون وأنتم تنظرون.
أعوذ بالله من الشيطان الرجيم. إذ نجيناكم من آل فرعون ከፊርዓውን ቤተሰቦች ያዳናችሁ ጊዜ የነበረውን አስታውሱ። የሱሙነኩም ሱአ الዓዛብ የከፋውን ቅጣት ያቀምሷችሁ የነበሩ ሲሆን ዩዘቢሑነ አብናአኩም ወንድ ልጆቻችሁን ይጨፈጭፋሉ፣ ያርዳሉ። ወየስተሕዩነ ኒሳአኩም ሴቶችን ደግሞ ይተዋቸዋል። ወፊ ዛሊኩም በዚህ ውስጥ በላኡን ሚን ረቢኩም ዐዚም ከጌታችሁ በኩል የሆነ ትልቅ ሙከራ ወይም ፈተና አለ። ይህን አስታውሱ። ወኢዝ ፈረቅና ቢኩም ልባሕር ባህሩን ለእናንተ የከፈልነው ጊዜ የነበረውንም አስታውሱ። ፈአንጀይናኩም ከዚያም አዳናችሁና ወአግረቅና አለ ፊርዓውን የፊርዓውንም ቤተሰቦች ደግሞ አሰመጥናቸው። ወአንቱም ተንዙሩን እናንተው እያያችሁ ይላል። ያው በኒ እስራኤልን እንግዲህ አላህ ስብሓነሁ ወተዓላ ትላንት የነበረውን ታሪካቸውንና የተዋለላቸውን ውለታ ብሎም ያመፁ ጊዜ የገጠማቸውን ቅጣት እንዲያስታውሱ እየመከረ ነው። ያ በኒ እስራኤል እዝኩሩ ኒዕመቲ አለቲ አንዓምቱ ዐለይኩም ብሏል። ባለፈው የዋልኩላችሁን ጸጋዬን አስታውሱ ይላል። ሁለት ጊዜ ነው ይሄ የመጣው እዚቹ ሱረቱል በቀራ ውስጥ።
አሁን ደግሞ ያለፈባችሁን መከራም አስታውሱ እያላቸው ነው። ከሁለቱም ትምህርት ይገኛል። ከተከሰተው መከራም ከተለገሱት ጸጋም አቅል ያላቸው ሰዎች ይማራሉና ኒዕማውን ካስታወሰ በኋላ ፈተናውን ደግሞ መለስ አድርጎ ያስታውሳቸዋል። ከዚያ ችግር ውስጥ ወጥታችሁ ነው ለዚያ ጸጋ የበቃችሁት። ስለዚህ ወዝኩሩ ኢዝ ነጀይናኩም ሚን አሊ ፊርዓውን፣ ከፊርዓውን ቤተሰቦች ጭቆናና በደል ያስመለጥናችሁ ብሎም ያዳናችሁ ጊዜ የነበረውን አስታውሱ። እኛ እናንተን ከነሱ እጅ ከማዳናችን በፊት የከፋ ስቃይና ቅጣት ያቀምሷችሁ ነበር። የሱሙነኩም ማለት ዩዚቁነኩም ማለት ነው። ሱእ አልዓዛብ፣ ያንን ደግሞ ቅጣቱን ሲገልጸው ምን አለ? በማንም ሕዝብ ላይ ተፈጽሞ የማያውቅ ልዩ ቅጣት ነበር። ወንድ ልጆቻችሁን ገና ከእናታቸው ማህፀን ወደ ምድር ሲመጡ ተቀብለው በማረድ ይጨፈጭፉ ነበር። የእስራኤል ዝርያ ሆኖ መወለድ ብቻ ለመገደል በቂ ነበር። ለዚያውም ሕፃናት ምንም ምክንያት የሌለው ማለት ነው። ከፍ ያለ እንኳ ቢሆን ምክንያት ቢፈልጉለት እንኳን ይመስላል። ሕግ ጥሶ ሰው ጎድቶ ንብረት አጥፍቶ ሊሉ ይችላሉ። ሕፃናትን ከማህፀን እንደወረዱ ጠብቀው ጾታቸው ወንድ ከሆነ ብቻ የሚገድሉበት ሁኔታ ነበር ያለው። ዩዘቢሑነ አብናአኩም የሚለው ይሄ ነው። ወየስተሕዩነ ኒሳአኩም ሴቶቻችሁን ደግሞ ይተዋሉ አለ። ይሄም ቅጣት ነው እንዴ? አዎ። ሴቶች ከጎናቸው ወንድ ከሌለ በጠላት ሕዝብ ውስጥ የሚኖሩ ከሆነ እንደ ዕቃ ነው የሚጠቀሟቸው። ወማ ፊል መርኢ ኸይሩን ፊ ሐያትን ኢዛ ማ ዑደ ሚን ሰቀጥ ልመታዕ፣ እንደ ውዳቂ ዕቃ ነው። በተለይ በዛ ዘመን ቢፈልጉ ይሸጧቸዋል፣ ቢፈልጉ የፈለጉትን ነው የሚያደርጉት። ስለዚህ እሱም ሌላ ውርደት ነው። ከጎኑ ወንድ ወንዱን ጨርሶ ሴቶችን ማስቀረት ማለት ነው። ይሄን አስታውሱ። እዚህ يذبحون አለ፣ ሌላ ቦታ ላይ يقتلون ይላል። يذبحون እና يقتلون አይልም፣ ይገድላሉ። يذبحون ማለት يكثرون من الذبح ማለት በጣም ከመጠን ያለፈ ጭፍጨፋ ያከናውኑ ነበረ ግብፃውያኑ ማለት ነው። ወፊ ዛሊኩም አለ በዚህ ውስጥ በላ መከራ አለ። ወንዶቹ እየተገደሉ ሴቶቹ ደግሞ በአገልጋይነት ውርደት ስር እየወደቁ መኖር በእናንተ ላይ አላህ ያመጣው መከራ ነበር። ከዚያ በኋላ ደግሞ በሙሳ ሰበብ ፊርዓውን ራሱ ጠፍቶ አይናችሁ እያየ ባህር ሲውጠው እናንተ ደግሞ የራሳችሁን ነፃነት አግኝታችሁ መኖር ችላችሁ። ይሄን ኒዕማ ለምን ትረሱታላችሁ ነው የሚለው። ወይም በላ ማለት ጸጋ ማለት ነው። አንዱ ቃል ለሁለት ማዕና ይመጣል። አንጀይናኩም ካለው ጋር ነው የሚያያዘው። ወፊ ዛሊኩም ልኢንጃ እናንተን ከዚህ አይነቱ የውርደት ህይወት ማዳናችን ውስጥ ኒዕመቱ ምን ረቢኩም ዐዚም ከጌታችሁ በኩል የመጣ ትልቅ ኒዕማ ነበረ፣ ያንንም አስታውሱ ይላቸው። ፊርዓውን ለመሆኑ ይህንን ለመስራት ምንድነው ያነሳሳው? እስራኤላውያን የራሱ የህዝብ አካል አልነበሩም እንዴ? እሱ የግብፅ ንጉስ ከሆነ በግብፅ አገር ውስጥ የሚኖሩት ሁሉ ህዝቦቹ ናቸው። ከፊሉን የማጥፋት ዘመቻ ያወጀበት ለምንድን ነበር የሚል ጥያቄ ሲነሳ እዚህ ላይ ሙፈሲሮች የተለያየ ሐሳብ ሰንዝረዋል። ዘገባዎችም አሉ። የትኛው ትክክል ነው የሚለውንም መመልከት አስፈላጊ ይሆናል። እስራኤላውያን ወደ ግብፅ ምድር የመጡት በነቢዩላህ ዩሱፍ ዘመን ነው።
ያኔ ደግሞ በክብር ነው አቀባበል የተደረገላቸው። ዩሱፍ ትልቅ መሪ ስለነበሩ ማለት ነው። ነቢዩላህ ዩሱፍ ዓለይሂ ሰላም إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين የሚለው ላይ እንደሚገልጸው 11 ኮከብ ፀሐይና ጨረቃ ሲያጎበድዱልኝ አየሁ አለ። በኋላ ነቢዩላህ ያዕቁብ ከሙሉ ቤተሰቦቻቸው ጋር በመጡ ጊዜ قال يا أبت هذا تأويل رؤياي قد جعلها ربي حقا፣ ይሄ እንግዲህ የዚያ የህልሜ ፍቺ ነው አላህ ተግባራዊ ያደረገልኝ አሉ። ወዲያው እንደመጡ ተቀብለዋቸው እስራኤላውያንና ግብፃውያን የኑሯቸው ዘይቤ ይለያይ ስለነበረ፣ ግብፃውያን ከተሜዎች ናቸው፣ በዚያን ዘመን ስልጡኖች ናቸው። የተለያዩ ፒራሚዶችን ሰርተው እስካሁንም የሚደነቅ ነገር ነው። እስራኤላውያኑ ደግሞ ፍየልና ከብት ማርባት ነበር ስራቸው በዚያን ጊዜ። በሃይማኖታዊ ተጨባጫቸው ከግብፃውያን የተሻሉ ቢሆኑም አኗኗራቸው ይሄ ስለነበረ በልቢስ የምትባል ገጠራማ ክልል ላይ ሰፊ ቦታ ሰጥቷቸው እዚህ ኑሩ ብሎ ነበር ያስቀመጣቸው። ከዚያን ጊዜ ጀምሮ ለረጅም ዘመን የነበረው እይታ ለነሱ የክብር እይታ ነበር፣ ለእስራኤላውያን ማለት ነው። ባይሆን ግን የሃይማኖት ልዩነቱ እንደተጠበቀ ሆኖ የግብፃውያን ራሳቸው አማልክት የሚሏቸው ጣዖቶች ነበሯቸው። መጨረሻም ራሱ ፊርዓውንም ትልቁ አምላክ ነኝ ብሎ አውጆ ተከትለውታል። ፈስተኸፈ ቀውመሁ ፈአጣዑሁ ኢነሁም ካኑ ቀውመን ፋሲቂን እንደሚለው አሽበልብሏቸው አነ ረቡኩም አልአዕላ ብሎ አውጇል። ያን ሁሉ እስራኤላውያን ርቀውት ይኖሩ ነበር። ሙስሊሞች ሆነው ጣዖታውያን መካከል የሚኖሩ ነበሩ ማለት ነው። የነቢይ ልጆች ናቸው። እንግዲህ ጊዜ እየረዘመ ሲመጣ በግብፅ አጎራባች የሚኖሩ አገሮች ከነዓናውያንና ፍልስጤንና ሶሪያ ላይ የነበሩ ህዝቦች ከግብጾች ጋራ ግጭት ይፈጥራሉ፣ ጦርነት ውስጥ ይገባሉ። እስራኤሎቹ ደግሞ ምንጫቸው ከከነዓን ህዝብ ነው የመጡት አስላቸው። ስለዚህ ከዚያኛው ጠላት ጋራ ግንኙነት አላቸው በሚል ነው እነዚህን ከመካከላችን ካላጠራን ወይንም እነሱን በደንብ ባርነት ቀንበር ካልጫልንባቸው አይሆንልንም የሚለውን ውሳኔ ፊርዓውን የወሰደው ይላሉ ኢብኑ ዓሹር ረሒመሁላህ ተፍሲራቸው ላይ ይሄን ይላሉ። ሰበቡ ይሄ ነው። ከነዚያ ጋር ሊወግኑ ይችላሉ በሚል ስጋት ነው። እነዚህ ግፈኞች ደግሞ ቅጣት ለመፈጸም ስጋት ይበቃቸዋል። ከሰጉ በቃ ወንጀሉ ተሰራም አልተሰራም ሌላ ጉዳይ ነው። فخشي فرعون أن يكون الإسرائيليون أعوانا لأعدائه فأمر باستئصالهم። በእርግጥ እነሱም ከነዓናውያኑ ማሸነፋቸው ሊያስደስታቸው ይችላል። በውስጣቸው የሚያወሯቸው አንዳንድ ነገሮችንም ሰምቶ ሊሆን ይችላል ማለት ነው። ከዛ ምንድን ነው ያደረገው? እስራኤላውያኑ ሙሉ ለሙሉ ከሀገሬ ውጡ ማለት ቀላል እንደማይሆን፣ ውጤቱም ቀላል እንደማይሆን አውረቱን የሚያውቁ ሰዎች ናቸውና እዛው ኖረው እዛው ያደጉ 500 ዓመት ገደማ እዛው የተራቡ ናቸው። ከዩሱፍ ዘመን ጀምሮ ሙሳ ድረስ 500 ዓመት ገደማ ይሆናል። Already አገሬ ሆነዋል። ሙሏቸውን ውጡ ማለት ስለማይችል ሰበብ ሰበብ እየፈለገ እነሱን ማዋረድና ማሳነስን መረጠ ነው። ሌላ ዝም ብሎ በየተፍሲሩ እንደ ቂሳ የሚወራ አባባል አለ። የዚህ ሰበብ የሆነው ፊርዓውን ህልም አየ ይላሉ። ህልም ሲያይ ከእስራኤል ቤቶች ላይ እየተነሳ የግብፃውያንን ቤት መርጦ የሚያቃጥል እሳት አየ። እንዴት ነው እነዚህ ሰዎች ከቤታቸው የተነሳ እሳት የእኛን የግብፃውያንን ቤት ሲያቃጥል ህልም አየሁ ብሎ፣ ጠንቋዮች ናቸው በዙሪያው የሚቀመጡት፣ አማከራቸው። አይ እነኚህ ሰዎች አይበጁህምና ጨርሳቸው፣ መጨረሱ ደግሞ በሂደት ይሁን፣ ከታች የሚወለድ ወንድ ወንዱን ከጨረስ ነው ሴቶቹ በየቤቱ ባሪያ ሆነው ይዋጣሉ፣ ጠፉ ማለት ነው ብሎ ይሄን ሐሳብ አቀረቡለት ይላል። ይሄም አለ። ግን እንደው በህልም ብቻ ተንተርሶ ወደዚህ ሄደ ፊርዓውን ማለት ከበድ ይላል። ሌላው ራሳቸው እስራኤላውያን መካከል የሚቀባበሉት ትንበያ ነበር። ትንቢት ምንድነው? ከቤተ እስራኤል የሚወጣ አንድ ወንድ ልጅ የፊርዓውንን ስርወ መንግስት ገርስሶ ይጥላል የሚል ትንቢት ከነብዩ ኢብራሂም ነበራቸው። ያችን ትንቢት በደሉ በጠናባቸው ቁጥር አይዟችሁ ነብዩ ኢብራሂም የተናገረው ነገር አሁን ቅርብ ጊዜ ይከሰታል፣ ፊርዓውንም ይጠፋል እየተባባሉ ሹክ ሹክ ይባባላሉ። ያችን ወሬ ሰሙ። አሃ ያ ልጅ እንዳይወለድ ከተወለደም ደግሞ እንዳያድግ ማድረግ አንችልም እንዲያሉ ግብፃውያን። ምንድነው እሱ? ወንድ ልጅ ከተወለደላቸው ወንድ ወንዱን መጨፍጨፍ ነው፣ መቼም ሴት አትሆንም ያቺ እኛን የምታጠፋው አሉ። የአላህን ቀደር በእነሱ ዘዴ ለመቋቋም ማለት ነው። እንግዲህ ወሰን ጣዖታውያን ናቸው። ከዚህ በላይ የራቀ ማሰብም አይችሉም። እንግዲህ ሶስት ምክንያቶች ናቸው። ሶስቱ ሊኖሩ ይችላሉ። ከሶስቱ አንዱም ሊሆን ይችላል። በተጨባጭ የተከሰተው ግን ፊርዓውን ወንድ ወንዱ ይገደል ብሎ አወጀ። በጣም ግፈኛ፣ ጨካኝ፣ ሀብታምና ጮሌ ሰው ነበር ይባላል። የተለያዩ ባህሪያቶች ተሰባስበውበታል። አላህ እዚህ ቦታ ላይ ዝርዝሩን ሳይሆን ያወራው የዳኑበትን ሁኔታ ብቻ። ወኢዝ ነጀይናኩም ሚን አሊ ፊርዓውን፣ ትልቁ ቁም ነገር ያለው እሱ ላይ ነው። መከራውን አልፈው ለስኬት የበቁበትን ብቻ ነው ያነሳው። እነሱማ የሱሙነኩም ሱእ አልዓዛብ፣ የከፋ ቅጣት እኮ ያቀምሷችሁ ነበረ። ዩዘቢሑነ አብናአኩም ወየስተሕዩነ ኒሳአኩም። ታዲያ ሙሳና ሃሩን እንዴት ሊኖሩ ቻሉ? እነሱም ፍለጋ ነው ያ ሁሉ ሕፃን የተጨፈጨፈ። በኋላ አማካሪዎቹ በየዓመቱ ወንድ ተወለደው እየተጨፈጨፈ ሪፖርት ይቀርብለታል ለፊርዓውን። መጡና ምን አሉት? በዚህ ሁኔታ እነዚህ እስራኤላውያን የሚያልቁ ከሆነ ሰራተኛ አናገኝም። አሁንም ለነሱ ታዝኖ አይደለም። ያን እነሱ እየሰሩ ያሉትን ትላልቆቻቸው ሲሞቱ እኛው እንሰራዋለን ማለት ነው። የሰው ኃይል ያጥረናል። ታዲያ ምን ይሻላል? አንድ ዓመት ይዘለል፣ አንድ ዓመት ይገደላል። አንድ ዓመት ይዘለል በተባለው ዓመት ሃሩን ተወለዱ። ያለምንም ስጋት ከእናታቸው ጋር የማደግ እድል አገኙ። ይገደል በተባለው ዓመት ግን ሙሳ ተወለዱ። እንዴት ከፊርዓውን ጥቃት እንደዳኑና በፊርዓውን ገንዘብ እንዲያድጉ እቤቱ እንዳስገባቸው ሱረቱል ቀሰስ ላይ በሰፊው አወራዋል። ሌላም ሱራ ያለ እንግዲህ እሳቸውን ፍለጋ ያን ሁሉ ሰው ጨርሶ እሳቸውን ደግሞ የሚያሳድገው ራሱ ፊርዓውን ነው። ላ ተቅቱሉሁ ዐሳ አን የንፈዐና አው ነተኺዘሁ ወለደን አለች ባለቤቱ። አትግደሉት ይሄን ልጅ ይሄን የመሰለ ባህር ላይ ነው የተገኙት፣ ወይም ይጠቅመናል ወይም እንደውም ልጃችን ነው ብለን በጉዲፈቻ ብናሳድገውስ ምን አለ ብላ ሐሳብ አቀረበች። ያው ሴት ያቀረበውን ሐሳብ ወንዶች መንቀፍ በቀላሉ አይሳካላቸውም። እሺ ብሎ ቤት ተቀብሎ አሳደገ ማለት። አሁን ያንን ነው አጠር አድርጎ እንድናስታውስ የነገረን አላህ Subhanahu Wa Ta'ala። ወፊ ذلكم بلاء من ربكم عظيم። አሁን ከዚህ አልፎ ደግሞ ሌላ ትልቅ ኒዕማ ይጠቅሳል ማለት። ወኢዝ ፈረቅና ቢኩም البحር፣ ባህሩን ለእናንተ የሰነጠቅን ጊዜ የነበረውንም አስታውሱ። ያም ሌላ ውለታ ነው። ፈአንጀይናኩም እናንተን አዳናችሁ፣ ወአግረቅና አለ ፊርዓውን። ይሄ ደግሞ ሙሳም አድገው 30 ዓመት ሲሆናቸውም ወደ መድየን ወደ ከነዓናውያን ሀገር ተሰደው ከ10 ዓመት በኋላ ደግሞ ተመልሰው ጡር ሲና ላይ ነብይነትን አግኝተው ከዚያ በኋላም ሙዓሪኾች እንደሚሉት ወደ 40 ዓመት ከፊርዓውን ጋራ ከታገሉ በኋላ በዳዕዋም በሙዕጂዛም ተከታዮችህን ይዘህ ከዚች ሀገር ውጣ ተባሉ። አስር ቢዒባዲ ለይለን ይዘው ወጡ። አላህ ያዘዛቸውን ማከናወን ግዳጅ ስለሆነ ተከታዮቹም የጭንቀታቸውን እንደው ከፊርዓውን አይን ላይ ለአንድ ቀንም ብንሰወር ምንም አይደለም ብለው አብረዋቸው ወጡ። ባህር አጠገብ ደረሱ። ወቅቱ ማለዳ ነው። ጮሬ ፍንትው ብላለች። እንዴት እንሻገራለን ይህም ባህር እያሉ እያሰቡ እያለ ከኋላ ፊርዓውን ሰራዊቱን እያግተለተለ ጋማቸውን ሊይዝ ተጠግቷል። አልባሕሩ አማመሁም ወልዐዱው ወራአሁም፣ ከፊት ለፊት ባህር ነው፣ ከኋላ ደግሞ ጠላት ነው። ይህም ሰፊ ቂሳው ሌሎች ሱራዎች ውስጥ ተወርቷል። አልሙሂም ነቢዩላህ ሙሳ ዓለይሂ ሰላም በዘንግ ውሃውን ቸብ አድርገው አላቸው። አላህ ቸብ ሲያረጉት 12 መንገድ ተከፈተላቸው። ወዲያው ደለሉ ደረቀ። ተከታዮቻቸው ሙሉ ለሙሉ ተሻገሩ። ወጃወዝና ቢበኒ እስራኤል አልባሕር ነው የሚለው። ይሄ ሱረቱል አልአዕራፍ ላይ ይመጣል። ሱረቱ ዩኑስ ነው። ባህሩን ተሻገሩ። ከዚያ በኋላ ፊርዓውንም ግቡ ብሎ ሰራዊቱን አግተልትሎ ገባ። መግባቱ ቀላል ነበር፣ መውጣት አልተቻለምና የባህሩ ተራራ ተንዶ ሁላቸውንም እዚያው ደብቶ አስቀራቸው። ከማዶ ሆነው እስራኤላውያን ይመለከታሉ። وإذ نجيناكم من آل فرعون وإذ فرقنا بكم البحر፣ ባህሩን ከፈትንላችሁ፣ فأنجيناكم እናንተን አዳናችሁ፣ وأغرقنا آل فرعون የፊርዓውንን ቤተሰቦች ደግሞ አሰመጥናቸው ይላል። ይሄም ውለታ ነው። የበለጠ ውለታውን እንዲያጣጥሙት ደግሞ ምን አለ? ወአንቱም ተንዙሩን አለ። እናንተው አይናችሁ እያየ ፊርዓውን ከነሰራዊቱ አመድ ሲሆን ተመልክታችሁ የለም ወይ ይላቸዋል። ና
وإذ واعدنا موسى 40 ليلة ثم اتخذتم العجل من بعده وأنتم ظالمون. ثم عفونا عنكم من بعد ذلك لعلكم تشكرون. وإذ آتينا موسى الكتاب والفرقان لعلكم تهتدون.
ወኢዝ ዋዓድና ሙሳ ሙሳን ቀጠሮ በሰጠነው ጊዜ የነበረውን አስታውስ። 40 ለይለተን ለ40 ሌሊቶች፣ ثم اتخذتم العجل ከዚያም ደግሞ ወይፈኑን ያዛችሁት አምላክ አድርጋችሁ፣ ሚን ባዕዲሂ ከእርሱ ጉዞ በኋላ፣ ወአንቱም ዛሊሙን እናንተ ግፈኞች ሆናችሁ፣ ثم عفونا عنكم من بعد ذلك ከዚህ በኋላ ይቅርታ አደረግንላችሁ፣ ለዓለኩም ተሽኩሩን ታመሰግኑ ዘንድ ይከጀላልና። ወኢዝ አተይና ሙሳ አልኪታበ ወልፉርቃን ለሙሳ ኪታብና መለያውንም በሰጠነው ጊዜ የነበረውንም አስታውሱ፣ ለዓለኩም ተዘከሩ ተህተዱን ትመሩ ዘንድ ይከጀላልና ነው ይሄን አስታውሱ የተባላችሁት ይላል። ይሄም ሌላ ለበኒ እስራኤል የተደረገ ኒዕማ ነው። አያይዞ መከራም አለ። እንግዲህ በኒ እስራኤል ከፊርዓውን መዳፍ ከተላቀቁና ባህሩን ከተሻገሩ በኋላ ወደ ፍልስጢን ምድር ሂዳችሁ ጣዖታውያንን ከቤተል መቅዲስ በማስወጣት ነፃ አድርጓትና እናንተ ባለቤት ሁኑባት ተብለው ታዘዙ። ادخلوا الأرض المقدسة التي كتب الله لكم። ይህ ሱረቱል ማኢዳ ውስጥ ነው በሰፊው ያለው። እንዲያ ሲባሉ ትላንትና ፊርዓውንን አግበስብሶ ከነሰራዊቱ ያጠፋው ያንተ ጌታ ዛሬ የለም ወይ? አንተና እሱ ሂዳችሁ ተዋጉ አሉ። እንግዲህ ባህሪያቸውን በጣም አስቸጋሪ ነው፣ ሙልጭልጭ ነው። ምን አሉ? اذهب أنت وربك فقاتلا፣ አንተና ያንተ ጌታ ሂዱና ተዋጉ።
እኛ እዚህ ቁጭ ብለን የድል ብስራት መስማት እንፈልጋለን። እዚያ ሂደት ውስጥ ታሪኩ ረጅም ነው፣ እሱ ውስጥ አልገባም። 40 ዓመት በረሃ ለበረሃ እንዲንከራተቱ አላህ ወሰነባቸው። ሲና በረሃ ጠባብ ቦታ ናት። ጠዋት ተነስተው ሲዞሩ ውለው እዚያው ሆኖ ራሳቸውን ያገኛሉ። አላህ ማንከራተት ከፈለገ ምን ችግር አለው? ከዚያ ህግ ይሰጠን አሉ። ሙሳም ዓለይሂ ሰላም አላህን ህግ ይሰጣቸው ዘንድ ለመኑት። እንግዲህ ራሳችንን ችለናል፣ ራሳችንን ህልውና ኑሮናል፣ የምንተዳደርበት ህግም ይኑረን አሉ። እሺ 40 ቀን ዝግጅት አድርግና ከ40 ቀን በኋላ ጡሩ ሲና ላይ ትመጣለህ አላቸው። ድሮም ነብይነትን ያገኙት እዚያ ቦታ ነበር። ሱረቱል አዕራፍ ላይ ወኢዝ ዋዐድና ሙሳ 30 ለይለተን ወአትመምናሃ ቢዐሽር ይላል። 30 ሌሊት ቀጠርነውና 10 ሌሊት ተጨማሪ አድርገንበት ፈተመ ሚቃቱ ረቢሂ 40 ለይላ 40 ሌሊት ሞላ ይላል። ከዚያም ያው ሙሳ ለዚህ ቀጠሮ ከህዝባቸው በተሰወሩበት ሰዓት አንድ ሙናፊቅ እስራኤላውያን መካከል የሆነ የራሳቸው ሰው ነበር። ሙሳ እኮ አምላክን ፍለጋ ብሎ ይንከራተታል እንጂ የእናንተ አምላክ እናንተው መሃል ነው ያለው አላቸው። የያዛችኋቸውን ጌጣጌጦች አምጡና አስረክቡኝ አላቸው። ወርቁ ምናምኑ ነው። ከዚያም አቀለጠና ያንን ወርቅ በወይፈን ምስል ሰራው። ወይፈንን ማምለክ የግብፃውያን የጣዖት አምልኮ አካል ነው። ያንን ሰርቶ ሲያበቃ ውስጡን ባዶ አደረገው። ንፋስ እየገባ በኋላ በኩል ገብቶ በአፉ በኩል ሲወጣ ድምጽ ይሰማ ጀመር። ይኸው ድምጽም አለው አላቸው። ስለዚህ ይሄንን ተገዙ። هذا إلهكم وإله موسى فنسي። ይሄ እናንተም ጌታ የሙሳም ጌታ ነው፣ ግን ሙሳ ረስቶ ነው ፍለጋ የሄደው አላቸው። የእሱ አይነት ደካማ እምነት ያላቸውና የኖሩበት ህዝብ ባህል ጭንቅላታቸው ውስጥ ተቀርጾ የነበረ እስራኤላውያን ተቀበሉትና ወይፈኑን ከበው ከበሮ እየደበደቡ መዘመር ጀመሩ ማለት ነው። ማምለክ ጀመሩ ያንን ጣዖት። ሃሩን አደራ ተሰጥቷቸዋል። ተው ቢሉ ማንም አልሰማቸው። ያንን ነው አሁን ጠቅለል ባለ ሁኔታ የገለጸው። ثم اتخذتم العجل ይላል። ይሄም ሰፊው ሱረቱ ጣሃ ላይ ነው ያለው። ሌሎችም ሱራዎች ላይ ይመጣል። ወይፈንን ያዛችሁ ኢላህ አርጋችሁ ሚን ባዕዲሂ ሙሳ ከሄደ በኋላ ወአንቱም ዛሊሙን እናንተ በደለኞች ሆናችሁ ሳለ ነው ይሄን ያደረጋችሁት። ግን አላህ Subhanahu Wa Ta'ala አልጨከነባችሁምና ثم عفونا عنكم ይቅርታ አደረግንላችሁ። እንዴት ይቅርታ እንዲያገኙ በሚቀጥሉ አንቀጾች ላይ እናገኛለን ዝርዝሩም ማለት ነው። ለዓለኩም ተሽኩሩን ጌታን ታመሰግኑ ዘንድ ነበር። ነው ይሄ የተባለው። ተሳስተን ነበር፣ ጌታ ይቅርታ አድርጎልናል፣ ምስጋና ይግባው ብላችሁ እንድታመሰግኑት ነው ይሄ የተደረገው አለ። ከዚያም እንግዲህ ከ40 ቀን ቀጠሮ በኋላ ሙሳ ዓለይሂ ሰላም ኪታብ ተሰጣቸው። ተውራት ሙሉ ማለት ነው። ፉርቃንም ራሱ ነው። ፉርቃን ማለት الذي يفرق بين الحق والباطل። ስለዚህ ወኢዝ አተይና ሙሳ الكتاب والفرقان ሲባል የራሱ የኪታቡ ወስፍ ነው። አይ الفارق بين الحق والباطل እንጂ ሌላ ተጨማሪ ነገር አይደለም። ለዓለኩም ተህተዱን ትመሩ ዘንድ ነበር ይላል። ነገር ግን ሙሳ ተውራትን ይዘው ደስ ብሏቸው ለህዝቤ መመሪያ አመጣሁ ብለው ሲመጡ መሬት ላይ ያዩት እጅግ አስደንጋጭና ለሳቸው በኩል ከባድ ነበር። ለአያሌ ዘመን የደከሙበት የተውሂድ አስተምህሮት በአንድ ሙናፊቅ ሰበብ ተሸርሽሮ አብቅቶ አገኙት። ከሃሩን ጋር የቆሙት አማኞች ብቻ ሲቀሩ ማለት ነው። ከዛም ያው የድንጋጤያቸውን ተውራቱንም ሰሌዳውን መሬት ላይ ጣሉት ይላል። ግን ሳይወጡ በፊት ነው የተነገራቸው። ቀድ ፈተና ቀውመ ካላቸው ማለት ነው።
وإذ قال موسى لقومه يا قوم إن ظلمتم أنفسكم باتخاذكم العجل فتوبوا إلى بارئكم فاقتلوا أنفسكم ذلكم خير لكم عند بارئكم فتاب عليكم إنه هو التواب الرحيم.
وإذ قال موسى لقومه ሙሳ ለወገኑ ያለ ጊዜ የነበረውንም አስታውሱ። يا قوم እናንተ ወገኖች ሆይ إنكم ظلمتم أنفسكم እናንተ ነፍሶቻችሁን በድላችኋል። باتخاذكم العجل ወይፈንን አምላክ አድርጋችሁ በመያዛችሁ፣ فتوبوا إلى بارئكم ወደ ፈጣሪያችሁም ተመለሱ። فاقتلوا أنفسكم ነፍሶቻችሁን ግደሉ። ذلكم خير لكم عند بارئكم ይህ ለእናንተ የተሻለ ነው በፈጣሪያችሁ ዘንድ። ፈታበ ዐለይኩም ከዚያ በኋላም ይቅርታ አደረገላችሁ። ኢነሁ ሁወ ተዋቡ ረሒም እርሱ ይቅርባይና አዛኝ እርሱ ነውና ይላል። ነቢዩላህ ሙሳ ዓለይሂ ሰላም ተውራትን ይዘው ከመጡ በኋላ በወሕይ አማካኝነት ወገኖቻቸው ወይፈን እያመለኩ መሆኑ ቢነገራቸውም ማየትና መስማት እኩል አልነበረምና በጣም ተናደዱ። ለይሰ አልኸበር ከልሙዓየና ይላል። አንድ ወሬ በርቀት ስትሰማውና በገሃድ ስታየው የተለያየ ነው። አለም የዒድኩም ረቡኩም ወዕደን ሐሰና አፈጣለ ዐለይኩም አልዐህዱ አም አረድቱም አን የሒለ ዐለይኩም ገደቡን ሚን ረቢኩም ፈአኽለፍቱም መውዒዲ። ጌታችሁ ለእናንተ ታላቅ ውለታ ውሎላችሁ አልነበረም እንዴ? ጥሩ ተስፋ ሰጥቷችሁ አልነበረም እንዴ? የጌታችሁ ቃል ረዝሞባችሁ ቸኩላችሁ ነው ቃሌን ያፈረሳችሁት ብለው በቁጣ ለሕዝባቸው ተናገሩ። ወንድማቸው ሃሩንንም ይዘው ጺሙንና አናቱን በመያዝ ለምንድን ነው ወገኖቼ ጠመው ስትመለከት አደራ ሰጥቼ ሄጄ ወአስሊሕ ወላ ተተቢዕ ሰቢለ አልሙፍሲዲን ብዬ ሄጄ ይህ ሁሉ ጥፋት ሲፈጸም ዝም ያልከው ብለው ተቆጧቸው። የብነ ኡመ ላ ተእኹዝ ቢልሕየቲ ወላ ቢረእሲ፣ የእናቴ ልጅ ሆይ ጺሜንም ሆነ ራሴን አትያዝ፣ መጀመሪያ ተረዳ። እኔ የምችለውን አድርጌያለሁ። ተው ብላቸው አንመለስም አሉ። የነበረኝ አማራጭ አማኞችና ከሃዶችን ለሁለት ከፍዬ ጦርነት ጀምሬ መጠበቅ ነበር። ይሄ ደግሞ ትክክለኛ አይደለም፣ አንተን መጠበቅ አለብኝ፣ ባለበት ይቆይ ብዬ ነው ያቆየሁት። إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي፣ የኔን ውሳኔ ሳትጠብቅ በታተንካቸውና እያዋጋህ ጠበቅከኝ እንዴ እንዳትል የባሰ መፍሰዳ ፈርቼ ارتكب أخف المفسدتين፣ ሁለት ችግሮች አሉ፣ ቀለል ያለው ይሄ ነው። ውሳኔ ማድረግም ካለባቸው ሙሳ ከመጡ በኋላ ይሻላል ብዬ ነው በሚል መለሱላቸው። ከዛ በኋላ ነቢዩላህ ሙሳ ዓለይሂ ሰላም ለሳቸውና ለወንድማቸው ብቻ ዱዓ አደረጉ። ረብ እግፊር ሊ ወአኺ ረብ እግፊር ሊ ወሊአኺ፣ ለእኔና ለወንድሜ ምህረትህን ለግስ አሉ። ፈፍሩቅ በይነና ወበይነ አልቀውም አልካፊሪን፣ እኛና ከሃዲ ወገኖችንም ለየን። አላህ አረጋጋቸው። እሳቸውም ትንሽ ቆይተው ከተረጋጉ በኋላ መፍትሄው ምንድነው ብለው ወደ አላህ ልመናቸውን አቀረቡ ማለት ነው። መፍትሄውማ ወደ ጌታቸው ተውበት ማድረግ አለባቸው። ተውበቱ ደግሞ ራሳቸውን መግደል ነው ይላል። እንዴት ነው ራሳቸውን የሚገድሉት? እዚህ ላይ ያው የተፍሲር ሰዎች ያሉት ምንድነው?
ወይፈን ያመለኩት ሰዎች አንድ ቦታ ተቀምጠው ያላመለኩት ደግሞ ሰይፍ ይዘው እነሱ ላይ የቅጣት እርምጃ መውሰድ አለባቸው። ንቅንቅ ሳይሉ በጸጋ ከተቀበሉ ተውበት አላቸው፣ ሸሂድ ይሆናሉ የሚል ትእዛዝ መጣላቸው። ያንን ትእዛዝ ነው እንግዲህ አሁን እዚች አንቀጽ ላይ ሙሳ ለህዝባቸው ያስተላለፉት። ወኢዝ ቃለ ሙሳ ሊቀውሚሂ ያ ቀውሚ ኢነኩም ظለምቱም አንፉሰኩም፣ ያለምንም ጥርጥር ነፍሳችሁን በድላችኋል። ይሄ በራሳችሁ ላይ የፈጸማችሁት ግፍ ነው። ከዚህ ለመዳን መጀመሪያ ፈቱቡ ኢላ ባሪኢኩም፣ ወደ ጌታችሁ ንስሐ ግቡ፣ ይቅር በለን በሉት። ተውበታችሁ ደግሞ ሸርጥ አለው። ምንድነው ሸርጡ ካላችሁ ፈቅቱሉ አንፉሰኩም፣ ራሳችሁን ነፍሶቻችሁን ግደሉ አላቸው ማለት ነው። እንግዲህ እነዚያ ጣዖት ያመለኩት ወይፈን ሲያመልኩ የነበሩት ጉዳዩ በጣም ቆጫቸው፣ ተጸጸቱ፣ አዘኑና ወለማ ሱቂጠ ፊ አይዲህም ወረአው አነሁም ቀድ ضሉ ቃሉ ለኢን ለም ተግፊር ለና ረበና ወተርሐምና ለነኩነነ ሚነል ኻሲሪን። እንደ ተሳሳቱ እርግጠኛ ሲሆኑ ጊዜ እኛ ጌታችን ሆይ ራሳችንን በድለናል፣ አንተ ካልማርከንና ካላዘንክልን ከከሳሪዎች እንሆናለን ብለው አላህን ለመኑ። ቁጭ በሉ ተባሉ። ከዚያም ከባድ የሆነ ዳመና አላህ ላከላቸው። ዳመናው አካባቢውን ጭልምልም አደረገ። አማኞቹ ሰይፋቸውን ይዘው አይንም የለኝ ግድም የለኝ አይነት ዝም ብለው እየተወራጩ እጃቸው የገባን መግደል ጀመሩ። የተወሰነ ሰው ከተገደለ በኋላ እዚህ ድረስ ከሄዳችሁ ይቁም አላቸው አላህ። ፈዐፈውና ዐን ዛሊክ። ምን ያህል ሰው እንደተገደለ የሐዲስና የቁርአን ነስ የለም። ግን እስራኤልያዎቹ ዘገባዎች የተጋነነ ቁጥር ነው የሚናገሩት። 70,000 ይላሉ። አላሁ አዕለም። ቁጥሩ ምንም ይሁን ምን የተወሰነ ሰው ተገድሏል። ፈቅቱሉ ኢላ ባሪኢኩም ባሉት መሰረት ማለት ነው። ከዛ በኋላ ሙሳ በጣም አዘኑ። አሁንም እንዴት ወገኖቼ ለዚህ በቁ ብለው ምን ነው ሐዘን ተሰማህ እንዴ? የሞቱትንም ሸሂድ አድርጌ ተቀብያቸዋለሁ፣ የቀሩትንም ደግሞ ተውበታቸውን ተቀብያለሁኝ፣ አይዞህ ብሎ አላህ ታረቃቸው ይላል። ይህንን እንግዲህ ምን አለ? ثم عفونا عنكم من بعد ذلك፣ ከዚህ በኋላ ይቅርታ አደረግንላችሁ፣ ለዓለኩም ተሽኩሩን፣ አላህን ታመሰግኑ ዘንድ ይከጀላልና ብሎ ቅድም የጠቀሰው እሱን ነው። አሁን ደግሞ እዚህ ቦታ ላይ ፈታበ ዐለይኩም፣ ይቅርታችሁን ወይም ደግሞ ንስሐችሁን ተቀበለ። ኢነሁ ሁወ ተዋቡ ረሒም፣ ይሄ ባህሪው ነውና ባሪያዎች ይቅር በለን ብለው ሲመጡ ተውበትን መቀበል የአላህ Subhanahu Wa Ta'ala ሲፈቱ ነው። አዛኝ ነው፣ ጨክኖ አይጨክንም። ግን ጥፋታቸው ከባድ ስለነበረ ይህን ቅጣት አመጣባቸው ማለት ነው።
وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون ثم بعثناكم من بعد موتكم لعلكم تشكرون.
ወኢዝ ቁልቱም ያላችሁ ጊዜ የነበረውንም አስታውሱ። ያ ሙሳ፣ አንተ ሙሳ ሆይ ለን ኑእሚነ ለክ፣ ፈጽሞ አናምንልህም፣ ሐታ ነረላህ ጀህረተን፣ አላህን በገሃድ እስከምናየው ድረስ አላችሁ። ፈአኸዘትኩም ሳዒቃ፣ መቅሰፍት ያዘቻችሁ፣ ጸጥ ረጭ አርጋ የምትፈጃችሁ፣ ወአንቱም ተንዙሩን፣ እናንተ እያያችሁ። ثم بعثናኩም ሚን ባዕድ መውቲኩም፣ ከዚያም ከሞታችሁ በኋላ ቀሰቀስናችሁ ይላል። ይህም ደግሞ ሌላ የበኒ እስራኤል ታሪክ አካል ነው። ነቢዩላህ ሙሳ ዓለይሂ ሰላም ተውራቱን ተረክበው ከመጡ በኋላ ከላይ የጠቀስነው ክስተት ተከሰተ። በኋላም አላህ ከተቀበላቸው በኋላ ለህዝባቸው ሰሌዳውን አንስተው ህግጋቱን ማብራራት ጀመሩ። እዚህ ላይም የተከሰተ ቂሳ አለ፣ ግን ቀጣይ አንቀጾች ውስጥ ስለምናገኘው እሱን ተወውና ይቅርታ ጥየቃ አላህ ዘንድ አላህ ቀጠሮ ሰጥቷቸው ሊሄዱ እድል ተሰጣቸው። ከበኒ እስራኤል መካከል እጅግ ጥሩ የሚባሉ ሰዎችን 70 ሰዎችን ምረጥ አላቸው። 70 ሰዎችንም መረጡ። ወእኽታረ ሙሳ ቀውመሁ 70 ረጁለን ሊሚቃቲና እንደሚለው 70ዎችን ይዘው ጡር ሲና ሄዱ። እዚያ ሲደርሱ ዳመና ጣለባቸውና አላህ ሙሳን ሲያነጋግር 70ዎቹ ንግግሩን የማዳመጥ እድል ሰጣቸው። ይሄ ለማንም ያልተሰጠ ክብር ነው። ንግግሩን ከሰሙ በኋላ ግን ሌላ ነገር አነሱ። ያንተ ጌታ ላንተ እየታየ ለኛ የሚሰወረው ለምንድን ነው? ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን፣ አላህን በገሃድ ካላየን በስተቀር እያናገረህ ያለው አላህ መሆኑን ፈጽሞ አናምንም አሉ። እንግዲህ የተመረጡት እንዲህ ካሉ ከኋላ ያለው ምን አይነት ነው ብሎ መገመት አያዳግትም። ያን ጊዜ አላህ Subhanahu Wa Ta'ala አስደንጋጭ ድምፅ ለቀቀባቸው። ሳዒቃ የሚለው እሱ ነው። አላህ ሁሉም ነገር የሱ ሰራዊት ነው። ማ يعلم جنود ربك إلا هو والصوت جند من جنود الله። ከዛ በኋላ ያንን ድምፅ ሲሰሙ ሁላቸውም ወደቁ፣ ሞቱ፣ ሩሓቸው ወጣች። ግን አሟሟታቸው አንድ ጊዜ አልነበረም። ከፊሎቹ ወድቀው ሲሞቱ፣ ከፊሎቹ ቆመው ይመለከታል። በኋላ እነዚያ ሲነሱ ደግሞ ሌሎቹ ሞቱ፣ አዩአቸው። ወአንቱም ተንዙሩን የሚለው ይሄንን ነው። ነቢዩላህ ሙሳ ዓለይሂ ሰላም ይሄ ክስተት ሲከሰት በጣም ደነገጡ። መቼም መሪነት ፈተና ነው፣ በተለይ ለእንደሳቸው አይነት ሰው። ምክንያቱም የእሳቸው ደረጃና አብሯቸው ያለው ሰው ባህሪ ፍጹም የተራራቀ ነው። ኡሉል ዐዝም ሚነ ሩሱል የሆኑ ነቢይ ከእንዲህ አይነት መናጢ ሰዎች ጋር ነው የመደባቸው። ታገል ብሎ ያ ረቢ አሉ፣ ጌታዬ ሆይ ከበኒ እስራኤል መካከል የተሻሉ ብዬ መርጬ ያመጣኋቸውን ሰዎች ከጨረስካቸው ወደ ህዝቦቼ ስመለስ እንዴት አድርጌ ነው የምሰብከውና የማስተምረው? በእርግጥ ያንተ ባሪያዎች ናቸው፣ የፈለግከውን ውሳኔ ማድረግ ትችላለህ። ረቢ ለው ሽእተ አህለክተሁም ወኢያየ ሚን ቀብል፣ ከዚች አጋጣሚ በፊት እነሱንም ሆነ እኔንም ማጥፋት ትችል ነበር ከፈለክ። ግን ከመካከላችን ጥፋት ያጠፉ ጥቂቶች ናቸው። በጥቂቶቹ ሁሉም ለምን ይጠረጋል? አፈቱህሊኩና ቢማ ፈዐለ ሱፈሃኡ ሚና፣ ከኛ መካከል ጅላጅሎቹ በሰሩት ነገር ታጠፋናለህ አሉና ተማጽኖ፣ ልመና፣ ዱዓ ገቡ። እንግዲያውስ ላንተ ስል እንዲነሱ አድርጌያቸዋለሁ ብሎ መዟት የነበረውን ሩሓቸውን መለሰላቸው። ይሄ የሞት የቅጣት ሞት ስለነበረ ማለት ነው። አጀላቸው ገና ይቀራል። ثم بعثناكم من بعد موتكم፣ ከዚያም ከሞታችሁ በኋላ አስነሳናችሁ ይላል። ተነስተው ቆመው ሞትን ከቀመሱ በኋላ ወደ ህይወት ተመለሱ። ከዚህ በኋላ ምንም አንናገርም እሺ ብለው ተመለሱ። ሌላው ፈተና የገጠማቸው እንግዲህ ከዚህ በኋላ ተውራትን ለማስተማር ሲጀምሩ ኢነላሃ ያእሙሩኩም ቢከዛ ወየንሃኩም ዐን ከዛ፣ ይሄን አዟችኋል፣ ይሄን ከልክሏችኋል ሲሏቸው እንዲህ አይነት ህግ ነው እንዲያምጣልን ያልንህ ለእኛ የሚስማማ ነገር እናምጣ፣ ይሄንማ መልሰው አንቀበልም።
ያኔ ነው እንግዲህ ተራራ ደግሞ ነቅሎ የደቀነባቸው ማለት ነው።
وظللنا عليكم الغمام وأنزلنا عليكم المن والسلوى كلوا من طيبات ما رزقناكم وما ظلمونا ولكن كانوا أنفسهم يظلمون.
ወዘለልና ዐለይኩም ልገማም ዳመናንም በእናንተ ላይ ጥላ አደረግንላችሁ። ወአንዘልና ዐለይኩም ልመነ ወሰልዋ በእናንተ ላይ ደግሞ መንና ሰልዋ የተባለ የምግብ አይነት አወረድን። ኩሉ ምን ጠይባት ማ ረዘቅናኩም ከለገስናችሁ መልካም ሲሳዮች እነሆ ተመገቡ አልናችሁ። ወማ ዘለሙና እኛን አልበደሉንም እነዚህ አመፀኞች፣ ወላኪን ካኑ አንፉሰሁም የዝሊሙን ይልቁንስ ነፍሶቻቸውን የሚበድሉ ነበሩ ይላል። በ40 ዓመቱ የመንከራተት ዘመን ውስጥ እጅግ አስደናቂ ተአምራትና ግሩም የሆኑ ጸጋዎችንም ተለግሰው ነበር። ቦታው ሲና በረሃ ነው። 40 ዓመት የተንከራተቱት ውሃ የለም፣ ምግብ የለም። ሰዎቹ ደግሞ አይነግዱ አያርሱ። እንዴት ሆነው ሊኖሩ ነው? ውሃ ጠማን ተቸገርን ሲሉ ادع لنا ربك ጌታህን ለምንልን። وإذ استسقى موسى قومه اضرب بعصاك الحجر فانفجرت منه 12 عينا ይመጣል እዚሁ ላይ። ድንጋዩን በዘንግህ ምታ አላቸው። 12 ምንጮች ከድንጋይ ላይ እየፈለቁ የውሃ ችግር ተፈታ። ምግብ ጠፋ ሲሉ ደግሞ መንና ሰልዋ የተሰኘ የምግብ አይነት ተዘጋጅቶ የምግብ ሰዓት ሲደርስ ብቻ ዱብ ዱብ የሚል አላህ አዘጋጀላቸው። ጭንቀት የለም። በረሃው አቃጠለን እንዳይሉ ደግሞ የማትለይ ዳመና ተመደበችላቸው። ገማም ማለት ዳመና ነው። ሙቀት የለ፣ ብርድ የለ። አሁን የድሎት ኑሮ ውስጥ ገብተዋል። በሰላም ተውራታቸውን እየተማሩ ስራ ላይ ማዋል እንጂ ወሬ ማውራትም አይጠበቅባቸውም ነበር። ግን እነሱ ሰለቸን ይሄ ምግብ ሁል ጊዜ ይሄን በልተናል፣ ሽንኩርትና ምስር እንኳን የለም። ادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها። ግብፅ ሀገር እንግዲህ መሬት እየኮተኮቱ ነው የኖሩትና ያ የግብፅ ኩትኮታ ናፈቃቸው። ሱብሃንአላህ። ሰው እንግዲህ ኒዕማን መቋቋም እንኳን ያቅተዋል። ሲጠግብ ያን ጊዜ ነው የበለጠ የሚጎዳው። ወዘለልና ዐለይኩም ልገማም ዳመናን በእናንተ ላይ አጠለልንላችሁ መጠለያ አደረግንላችሁ የሚለው ገማም ማለት ሸፋኝ ማለት ነው። ያው ዳመና ያን ቦታ ይሸፍነዋል፣ ይሰትረዋል። ነጭ ዳመና ነበር እንዳይጨልምባቸው። የቅጣቱ ጊዜ የነበረው ጨለማ ጥቁር ነው፣ መታየት እንኳን የማይችሉበት ደረጃ ነው። ይሄ ደግሞ ነጭ ነው። السحاب الأبيض ظللوا به في التيه ليقيهم حر الشمس የፀሐዩን ወላፈን ይከላከልላቸው ዘንድ ዳመና የማይለይ ንፋስ የማያስወግደው በቃ ተልኮ የመጣ ነው። ይሄን ሰጠናችሁ ይላል። ወአንዘልና ዐለይኩም ልመን፣ መን ማለት ምንድን ነው የሚለው ላይ የተለያየ አባባል አለ። እንጉዳይ ማለት ነው ብዙዎቹ ሰዎች ያሉት እሱን ነው። አይደለም፣ መን ማለት ማመነ አላሁ ቢሂ ዐለይሂም አላህ ለነሱ የለገሰው የትኛውም ጸጋ እዚህ ውስጥ ይገባል። አይ ዛፍ ላይ የሚያገኙት ሙጫ መሰል ነገር ነበር። ሲቀምሱት እንደ ማር የጣፈጠ የሚወርደውን የሰልዋ ሰልዋ የምትባለው የአዋፍ ዝርያ ናት። ዛሬም እዚህ አካባቢ ላይ ትበዛለች ሰልዋ። ሱማና የሚባል የወፍ ዘር ነው። ሰልዋም ይባላል።
وإني لتعروني لذكراك هزة كما انتفض الصلوات بلله القطر የሚል ሪዋያ አለ። እና ያንን የበሰለ ስጋ፣ የዶሮ ስጋ ወይም ደግሞ የበራሪ ስጋ በአግባቡ የተቀመመ የተዘጋጀ በሰልዋው አጥቅሶ መብላት ብቻ። ውሃም አለ ምግብ አለ፣ خلاص። ይህንን አወረድንላችሁ ይላል። وقد ثبت في الصحيح أن النبي صلى الله عليه وآله وسلم قال الكمأة من المن፣ እንጉዳይ የመን አካል ነው። وماؤها شفاء للعين ነው። ቡኻሪና ሙስሊም ውስጥ አለ። የእንጉዳይ ውሃ ላይን መድኃኒት ነው። አልኢማሙ ነወዊ ተሞክሮ ተረጋግጧል ይላሉ ሸርሑ ሙስሊም ላይ የእንጉዳይ ውሃ ላይን መድኃኒት መሆኑ ማለት ነው። ይህንን አወረድንላችሁ፣ ነገር ግን ወማ ዘለምናሁም እኛ አልበደልናቸውም አለ። እዚህም የተፈጸመ በደል አለ ማለት ነው። በደሉ በሚቀጥሉ አንቀጾች ላይ እናገኘዋለን። ምንድነው እሱ? ለን ነስቢር ዐላ ጠዓም ዋሂድ፣ በአንድ አይነት ምግብ ላይ ፍጹም አንታገስም አሉ። አመፁ። ፈድዑ ለና ረበክ፣ ጌታህን ለምንልን። ጌታውም የሙሳ ነው የነሱ አይደለም። ይሄም በማለታቸው እኛን አይደለም የበደሉት። ወንጀል የሚሰራ ሰው አላህን ለመበደል አቅም የለውም። وقد ثبت في الحديث الصحيح أن النبي صلى الله عليه وسلم قال يا عبادي إنكم لن تبلغوا ضري فتضروني፣ እኔን መጉዳት አትደርሱም፣ አቅሙም የላችሁም ትጎዱኝ ዘንድ ብታስቡትም። ወለን ተብልጉ ነፍዒ ፈተንፈዑኒ፣ መጥቀም ደረጃም አትደርሱም ትጠቅሙኝ ዘንድ። ደግ ስሩ ስል ለእናንተ ይበጃል ብዬ ነው፣ ክፉ አትስሩ ስል ራሳችሁን ይጎዳል ብዬ ነው እያለ። ስለዚህ እነዚህ ሰዎችም ራሳቸውን ነው የበደሉት። የሰጠናቸውን ኒዕማ አመስግነው ኩሉ ምን ሪዝቅ ረቢኩም ወሽኩሩ ለሁ እንደሚለው አላህ ከለገሳችሁ ሲሳይ ተመገቡ፣ አላህን ደግሞ አመስግኑ፣ ተገዙት። ይሄ ነው የሚበጃችሁ አልኳችሁ፣ እምቢ አላችሁ። በደሉ ግን በነፍሳችሁ ላይ የተፈጸመ በደል ይሆናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
كتاب الله، كتاب الله، كتاب الله، كتاب الله، كتاب الله، كتاب الله، كتاب الله للأرواح روح، به تحيا النفوس وتستريح. كتاب الله للأرواح روح، به تحيا النفوس وتستريح.